የቀኗ ፀሐይ ለምሽት ጨረቃ ቦታዋን አስረክባለች። ሐረርና ነዋሪዎቿም የቀን ውሎ ስራና ሩጫን በሌሊት ረፍት ሊያሳልፉ ወደየቤታቸው እየከተቱ ነው። ወዲህ ግን አንድ ሌላ ጉዳይ አለ። የማህበረሰብ አቀፍ የፖሊስ አባላት የምሽቱን ሰላም ለመጠበቅ ቅድመ ዝግጅት እያደረጉ ይገኛሉ።
በላይነሽ አሰፋ። እሺ፣ መፍቷ።
ሰላም ሁሉም የሰው ልጆች አጥብቀው የሚሹት ጉዳይ ነውና የሐረር ከተማ ነዋሪዎችም ደህንነታቸውን ለማረጋገጥ የምሽት የጥበቃ ስራን በፈቃደኝነት ያከናውናሉ።
ማህበረሰባችንን በሰላም አኳያ እንደዚህ ህዝባችንን ማገልገል ስለቻለን ህብረተሰቡ በሰላም ወጥቶ እየገባ ስለሆነ ይህንን ለመናገር ነው የምወደው።
ሐረርና ነዋሪዎቿ የሰላም ተምሳሌት የመሆን መሰረት ለሚታወቁበት ስማቸው መገለጫነት በህብረትና በፈቃደኝነት የምሽት ጥበቃ ስራን ጨምሮ በማከናወናቸው ዘርፈ ብዙ ጥቅሞች እንዳገኙም ይናገራሉ።
የሴት ልጅ ትንኮሳን፣ ሌብነትን እንዲሁም ደግሞ አልፎ አልፎ ያው አንዳንድ ጸጥታን እንትን ለማለት የሚሞክሩ ሰዎችን ወደ ህግ አካል እያሳለፍን እየሰራን ነው ያለነው።
ታዲያ የሐረር ከተማ የሰላም ከተማ መባሏ የህብረተሰቦቿ ጥልቅ ሰላማቸውን ከመፈለግ የመጣ ነው። ከተማዋን ከወንጀል ለመከላከል ህብረተሰቡ የሚያደርገው የበጎ ፈቃድ የማህበረሰብ policing አገልግሎት ወንጀለኞችን ጭምር በህግ ተጠያቂ እያደረገ ስለመሆኑም የሐረሪ ክልል ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ ይገልጻሉ።
ባለፉት 15 ቀናት ብቻ በምናይበት ጊዜ በክልሉ በርካታ ከ75 በላይ የስርቆት ወንጀሎች የተፈጸሙበት ሁኔታ አለ። ከ45ቱም በላይ በማህበረሰቡ ነው የተያዙት። ይሄ ደግሞ ማን ነው የፈጠረው? ይሄ አደረጃጀቶች ናቸው።
የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቶፊቅ መሐመድ በበኩላቸው የተጀመሩ ስራዎችን ከማጠናከር ጎን ለጎን ዘላቂነት ሊኖረው እንደሚገባም ያስረዳሉ።
ሰላሙን ሊያደፍርሱ የሚፈልጉ ኃይሎችም ሆነ ግለሰብም ሆነ ቡድንን ከጸጥታ ኃይል ጋር ሆኖ የማጋለጥ፣ በመተባበር ሰላሙን ማስቀጠል፣ የሰላም ባለቤት የመሆኑ ቀጣይነት ባለ ሁኔታ መቀጠል አለበት። አሁን እየታየ ያለው ሁኔታ የህዝቦች አብሮነት፣ የህዝቦች ወንድማማኝነት ይሄ ተጠናክሮ መቀጠል አለበት። በአካባቢ ላይ ሮንድ ሰላም ለራሴ ነው ብሎ ሮንድ የጀማመሩት ሮንድ ወጥቶ አካባቢ የመጠበቅ ላይ ተጠናክሮ መቀጠል አለበት።
ሰላም ውሎ ሰላም መግባት የሁሉም ህዝቦች ምኞት ነውና ይህ እውን እንዲሆን ደግሞ የጋራ ርብርብ የሚጠይቅ በመሆኑ ሁሉም በበጎ ፍቃድ ተሳታፊ እንዲሆኑም ኃላፊው ጥሪ አቅርበዋል።